ጠግኝልኝ ማለት።
ሀቡ፣ ሀዩን ጥያቄ ጠይቂልኝ። ሀቡ ጋር ማና ኢክራምና ሀዩ ሲገናኙ ወንድሜ እያሉ እያናደዱኝ ነው። ይችኛይቱ እየመከረች በውስጥ ትጀነጅነኛለች። ሀቡ።
ይህንን እኮ ነው የምለው። አያችሁ ሴቶች፣ ኢክራም ትልቅ ጥፋት ነው።
ውይ እኔ ያንን ምን የመሰለ እናመጣለን የብረት መዝጊያ እያለችኝ እየሸወደችኝ ነው።
አንቺ ራስሽ እያወቅሽ፣ ex ኡ እንደሆነች እያወቅሽ እንዴት የእሷን ወሬ ትሰሚያለሽ? Ex እንዴት ለ ex እድል ትሰጫለሽ? Ex እኮ ex ነው በቃ። Ex የባልሽ ex አንቺን ምን ልትመክርሽ ትችላለች? እሱን ወደ ራሷ ለመመለስ ስለሱ መጥፎ መጥፎ ነገር እንጂ ልትመክርሽ የምትችለው፣ የተሻለ ወንድ እንዳለ ልታሳይሽ እንጂ የምትሞክረው፣ የባልሽ ex ለአንቺ ምን ጥሩ ነገር ትነግረኛለች ብለሽ ነው የእሷን ምክር የምትሰሚው አንቺ? Ex እኮ ex ነው። በምክንያት ነው እኮ ex የተባለው እኮ፣ በቃ ex ስለማይሰራ ነው። Ex ን ማስጠጋት አያስፈልግም። ሴት ሆነ ወንድ ex is ex።
አዎ ሀቡዬ፣ ይኸው በአንድ ሲገናኙ ወንድ ኢክራም በውስጥ መታ ትጀነጅነኛለች። የኔ ውድ ተመለስ እባክህ ትለኛለች ኢክራም።
ጀለሴ ደግሞ እንከፍ ከ ex ጋር ገጥማ ስለ ባሏ የምትነግራትን የ ex ን እየሰማች ትተገብርና በደንብ አድርጋ አላማዋን ታሳካላታለች። ተመልከቱ። እናቃጥለው፣ እንዲህ እናርገው፣ የተሻለ ወንድ አመጣልሻለሁ ብረት መዝጊያ ስትል ታምናታለች። እንዴት የ ex ምክር ይሰማል? Ex ን አታስጠጉ። ሴትም ሆነ ወንድ ex ን ወደ ህይወታችሁ አታ
እንዲህ ሀቡዬ የሚነሱትን ፎቶ አላየሽም? ፎቶ በአንድ ቂጥ እነሳ ነው የሚለው ሲገናኙ ሀቡ።
አዎ አይቻልም።
ይችኛይቱ እየሸወደች።
ይቅርታ ውዴ ማረኝ፣ የጥላት ወሬ ሰምቼ ነው።
እንግዲህ አምኜህ ነበር። ችግር የለውም አለህልኝ። እኔ እኮ ያጠራቀመውን gift ትላንትና ላውርድልሽ ተይው እስከ game አልጠብቅ በቃ ሲል ተው ለ game ኡ ጊዜ ይሻላል ብዬ እኮ ነው።
እንዴ መታገስ አቅቶት game ኡ እስከሚደርስ እስከ ነገ።
ቶ ብዬው።
ተናድጄ ነው ሀቡዬ፣ ተናድጄ።
ሀቡዬ ይሄ ወስፌ እግር እኔ እያናደደኝ ነው። እኔ አንቺ ቃል ስላለብኝ ነው እንጂ እያናደደኝ ነው። ኢክራምን ለራሱ ያወራታል።
እስካሁን?
አዎ አለች፣ ታታይ ለራሱ አለች፣ ያወራታል።
አንተ እስካሁን ድረስ ከኢክራም ጋር ታወራለህ?
ውሸት ሀቡዬ ውሸት። ቆይ ላሳይሽ። ተገናኝተው እንዲሁም አድመውብኛል። ቆይ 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 ላሳይሽ።
ሀቡዬ አንድ ያበባላች
እሺ።
አይ መናጤ አሳይብሻለሁ። ቆይ ጠብቂ።
ያሙካል ተደራጅተው ጭራሽ።
አያት ኢክራም የምትባለው አለች ሀቡዬ ይችን ያወራታል።
በአንድ ፎቶ እየተነሱ።
ቆይ ላስገባት። የት አለች?
አስገቢያት። አያት አበባ አዎ።
ስስባት እንትን አላት መሰለኝ፣ እምቢ አላት። I don't know why.
ሀቡዬ ተመልከች፣ በአንድ አድሞብኝ ይላላሳሉ። ተመልከች ተመልከች ሀቡ የሚሰራውን ስራ።
አሁን mute አስደርጊና ከሀቢባ ጋር ነው አሁን ጥያቄ አለ ለእሷ። ባለፈው ያደረግሽኝ ነገር ሁሉ አሁን ላይ እኔ አንቺን መጠየቅ
ሀቡ ይታይሻል።
አሁን ድረስ ታምሜያለሁ። አሁን ያሲን mute አስደርጊ። ባለፈው አልፈልግሽም በላት ኢክራምን ብለሽ ሀዩን ነው የምፈልግ ብለህ ንገራት ስትይ ሴት ልጅ አይደለሽም እኔ እንዴት እንደምጎዳ ማወቃችም በጣም ልብ ያዝንብሻል።
የሀዩ ባለ አንቺስ ምን ታደርጊያለሽ? የሀዩ
እሱ የኔ ባል
ያሲኑ የሀዩ ነውና ዓለም ያውቃል።
እሱ ድሮ የኔ ባል እንደሆነ ራሱ አስረድቶ ነግሮሻል። ኤክራምን ትቻት ነበር ከሀዩ ጋር ስንጣላ ታርቀናል አለሽ። ታርቀናል የሚል ቪዲዮ ሲሰራ
ሀቡዬ እዚህ ጋር ex ናት።
ለማናደድ
ሀዩን ለማናደድ ነው። እሺ የማን ነበር ከአንተ መጀመሪያ ተናገር። ያሲኑ ራስ
የሰራው እሱ ነው። ቪዲዮ የሰራው እሱ ነው። ታርቀናል ከኤክራም ጋር ብሎ ቪዲዮ ሲሰራ ሀዩ ቪዲዮ ሰርታ አንቺ ጋር መጣች።
አዎ።
እሱ ታርቀናል ከኤክራም ጋር ነበር ያለው። አንቺ ግን ለኤክራም ኤክራምን አልፈልግሽም እኔ ከሀዩ ጋር ነኝ ብለህ ንገራት እንድትቆርጥ ብለሽ ነገርሽው።
ትክክል።
እንዴት እንደዚህ ልትይ ትችያለሽ? እሱ መጣ ብዬ እኔ ደስ ብሎኝ ልቤን ትሰብሪያለሽ መልሰሽ።
አንደኛ ለአንቺ ብዬ ነው። አንቺ ባጣ ቆይኝ ነሽ። ከሀዩ ጋር ሲጣላ እየጠበቀ የሚደበርብሽ አንቺ ባጣ ቆይኝ ነሽ።
ባጣ ቆይነት አይደለም።
ከዚህ በላይ ባጣ
ከመጀመሪያ ተለያይተን ነበር። ያው ሲጣሉ ተገናኘን። እሷ ደግሞ አልፈልግም አግኝቻለሁ ሌላ ባል አለችው።
እና ሌላ ባል አግኝታ ስትሄድ እኔን ባጣ ቆይ ነው እንደ እሷ ሌላ ጋር ሄዳ እስከምትመጣ
እሷን እንደሆነ የሚወደው አይደል?
እኔ ደግሞ እሱን እወደዋለሁኝ። እሱ ከኢክራም ጋር እንታረቅ፣ ከኢክራም ጋር መታረቅ እፈልጋለሁ አለ። ቪዲዮ የሰራው ስለሚፈልገኝ ነው። አንቺ መጣሽ እዚህ ጋር ኢክራምን አልፈልግም በይው ስትይ እኮ ነው እሺ በቃ ብሎ ለእሷ የሄደው ለሀዩ።
አዎ በትክክል።
እና ስለዚህ እኔ በሌለሁበት እሱን እና እሷን አስማምተሽ የኔ ልብ አይሰበርም? እንዴት ይሄን ነገር ታደርግ ይቻልሽ? ብዙ ሰዎችን እያከምሽ ነው። የኔ ልብ ተሰበረ። እኔ እንኳን አስገቢ ብዬ ብዙ ቀን አስገብኝ አስገቢ ብል ልቤ ተሰብሯል። ታካሚ ነኝ ብልሽ እንኳን አላስገባሽኝ። እስካሁን ድረስ ስራ መስራት አልችል። ልብስ ቤት ውስጥ ተቀምጬ የማስበው እሱን ነው።
ከባድ ነው በጣም።
አንቺ ግን እንደዛ ልቤ የተሰበረብሽ በአንቺ የተቀየምኩት ኤክራምን አንቺን አልፈልግሽም እኔ የምፈልገው መወዳት ሀዩን ነው በል ብለሽ ስትነግሪው እሱን ስሰማ በጣም ከፋኝ። እስካሁን ድረስ አልለቀቀኝም።
ወይኔ እናት በጣም sorry። እንደዚህ
ግን አንቺ እሱን ያስበሻል ሀቡ፣ አንቺ ለእሱ ይሄን ነገር ስትነግሪው እኔ እና እሷ ተገናኝተን በአካል አየሻ፣ እሱ ግን ስለቀና ሳመቻት ተሳሳሙ ይላል። እኔ እና እሷ በአካል ተገናኘን፣ አሁን እህትና እህት ሆን። አንቺ ግን የዛን ሰዓት አልፈልግሽም አልፈልግሽም ብለህ ተናገር ብለሽ ተናገርሽ። እንዴት ሌሎችን እያከምሽን የልብ እንዲሰበር አደረግሽ?
Sorry፣ በጣም በጣም ነው ማዝነው። እንደዚህ ልብሽ እንደሚሰበር አላወቅኩም ነበር። ታውቂያለሽ?
እንዴት የመጀመሪያ ባሌ ሆኖ የመጀመሪያ ፍቅረኛ ሆኖ ተለይቶኝ ሂዶ ሲመጣ ደስ ብሎኝ መልሰሽ አንቺ ሀዩን ነው የምፈልግ በል ስትይው እንዴት ልቤ አይሰበርም? እስኪ አንቺ አስቢው፣ ይሄን ነገር በራስሽ ቦታ አስቢው።
በጣም ከባድ ነው። አይዞሽ የኔ እናት። በመጀመሪያ ደረጃ ውሃ ጠጪ የኔ ውድ። ለልብ ስብራት ውሃ ጥሩ ነው፣ ይጠግናል። ውሃ ጠጪ። እንዴት ነው ልቧ የተሰበረው? በእናታችሁ እና ማለት ነው ያሲኖ የሚወደው ሀያትን ነው፣ ሀዩን ነው የሚወደው። አንቺን አይወድሽም። አንቺን ለባጣ ቆይኝነት ነው እየተጠቀመሽ ያለው። ሀዩን ለማናደድ ከሀዩ ጋር ሲጣላ እሷን ደሟን ለማፍላት ነው ቪዲዮ የሚሰራው ከኢክራም ጋር ነኝ እያለ እሷን ለማናደድ ተጠቀመብሽ እንጂ አይወድሽም። እየመረረሽ ዋጪው እና ዳኝ።
እንዴት ይህን ነገር ተናግረሽ እኔን አላከምሽኝም? በጊዜው ላይ እኮ እኔ አልታከምኩም። ሁለታቸውን አስታርቀሽ እኔን ግን ከመሀል ላይ አስበሽዋል። ግን ህመሙ እንዴት እንደሚሰማ በጣም ነው ልቤ የተሰበረ።
በጣም
እስካሁን ድረስ አልተሻለኝም።
የልብ ስብራት እኮ በአንዴ አይድንም። እንደ እግር ስብራት ቅቅል
ቆስሉ አቡዬ ቆስሉ ልቤን ያመኛል።
በጣም ያው
ልክ እንደወደቀ ሰው ከውስጥ ያለው ቁስል
My God.
ምሳሌ አንቺ እንኳን አካሚ እኔ ያክማለሁኝ ታካሚዎች ግቡ ስትይ እኔን አላስገባኝ ስትይ አስበሽዋል። ህመሙ እየባሰብኝ ሄደ።
አቡዬ እኔ ከፈለገችው ተዋለሁ። እንደዚህ እያለቀሰች እኔ አልፈልግም።
እኔ ሶስተኛው
ለአንቺ ይሄ ሁሉ መስዋዕትነት እየከፈለ ያምሻል እንዴ? ልቡ ይሰበራል።
እኔ
ደግሞ ሌላ ልብ ስብራት ልታመጪ ነው። እሱም አሁን
ሕክምናሽን ነው የምፈልገው። ከአሁን በኋላ እሱንም አልፈልግም።
እስኪ ማንኛችን ነው የሚፈልገው? አቡዬ ጠይቂልኝ።
አልፈልግም። እኔ ከአሁን በኋላ አልፈልግም።
ራሱ ይወስን ያሲኖ። በዚህ ቅጥነቱ እናንተ ተጣልታችሁበት ለራሱ
ከአሁን በኋላ ቢመጣም አልፈልገውም። ይቅርታ።
ኧረ ልጁ ይኖርበት እባካችሁ። ተው ተው ሴቶች።
አቡ አልፈልጋትም ብለህ ሂድ ብለሽዋል፣ ሂዷል። ከአሁን በኋላ ቢመጣም ሶስተኛ ልቤን መስበር አልፈልግም።
ጎበዝ፣ እንደዚህ ነው ቆፍጠን እንድትይ የምፈልገው። አይፈልግሽም። አንቺ
ሕክምናሽን ነው የምፈልገው።
ያሲኖ አይወድሽም፣ አይፈልግሽም። አውቆ ሀያትን ለማስቀናት ሀዩን ለማናደድ ነው አንቺ ጋር የመጣው እያልኩሽ እኮ ነው።
አይፈልግም።
ውድ አይዞ አይዞ፣ መቼም አንለያይ። ጥላት ቢመጣም አይዞ። ፎቶውን አንሶ እኔና ያንተን አድርገው።
ጎበዝ። አዎ የፈለገ ሰው ቢመጣ ማንም ቢያለቅስ እንዴ አንቺ ላለቀሰ ሁሉ ያሲኖን ሰተሽ ትችዋለሽ እንዴ? አያሳዝንሽም? እሱ አንቺን እየወደደ ሴቶች መጥተው ስላለቀሱ ብለሽ ከምታለቅስ ትውሰደው እንዴ? እሱ የሚፈልገው አንቺን ነው። ስለተፈለገ ብቻ መሄድ አይችልም። የትናንትናውን ባለ ታሪክ አላያችሁም? ልጅቷ ሳትፈልገው በግድ አባቷ ለሌላ ከዳራት አባቷን እገለዋለሁ እሷ እኔን ትፈልገኛለች አልፈልግም እያለች።
እሱ እኮ ችግሩ መጀመሪያ ሀዩ ሂዳለች፣ ሌላ ባል አግብቷታል። ከአሁን በኋላ እኔ አንቺን ነው የምፈልግ ይቅር በይኝ ብሎ መጣ። እሺ አልኩት። እኔ ምንም አላልኩ፣ እሱን መጉዳትም አልፈለኩ፣ እወደዋለሁኝ። እሺ ብዬ ተቀበልኩት። ትንሽ ቀን ቆይቶ አንቺ ጋር ሲመጡ ሀዩን ከፈለካት ከወደድካት አልፈልግሽም ብለህ ኢክራም ንገራት አልሽ።
ወይ አንቺ አላከምሽኝ ወይ እሱ በስርዓት አልነገረኝ። ሚዲያ ላይ ቪዲዮ ተሰርቶ ሰማሁ አየሁ። ልቤ ተሰብሯል እስካሁን ድረስ። በቃ ሕክምናሽን ብቻ ስጭኝ ካሁን በኋላ።
የኔ እናት ጎበዝ። አሁን በቃ ችግርሽን አምነሻል። ወደ ሕክምናው እንገባለን። አንደኛ ይሄ ሰውዬ አይወድሽም። የቀረበሽ ሀዩን ለማናደድ ነው። ገብቶሻል? እሷን ለማቃጠል ለማስቀናት ነው። አንቺን እንደ ባጣ ቆይኝ ነው የተጠቀመብሽ። ስለዚህ
እና እሷ እሱን ባጣ ቆይ አድርገው ነበር። አንተ ብትሄድ ትመጣለህ ብላ ነው ሌላ ጋር ሄደችበት።
አውቃ እሱን ለማናደድ ነው ያኛውን ባጣ ቆይ ያደረገችው፣ ያሲኖን ለማስቀናት። እነዚህ ልጆች በጣም ይዋደዳሉ። ሀዩና ያሲኖ ማንም ሊለያቸው አይችልም። ድምፅሽ ታፍኗል ኢክራም።
አይሰማም?
ይሰማል አሁን። ሀዩና
እንዴት አድርጌ ነው የማምናቸው ሌሎችን ወንዶች? አሁን ወይም ላግባሽ ብሎ ቢመጣ ያኛውን ሰው እንዴት ነው የማምነው? ያሲን ከአንቺ ውጭ እያለ መልሶ ከእሷ ጋር እየሄደ እያየሁት።
አንደኛ ፍቅረኛ ያለው ወንድ ሲመጣ ለማስጠጋት።
አሀ ሀቡ መጀመሪያ አንቺ የነበረ ሰው ሌላ ጋር ሄዶ ተመልሶ ከአንቺ ጋር ሲመጣ ምንድን ነው?
ወዲያው ወዲያው ዛሬ ከኔ ጋር ተጣልቶ ነገ መሄድ ከሆነ የሰውዬ ጤነኛ
ላላላ የመጀመሪያ እኔ ነበረ። እኔ እኮ መጀመሪያ እኔ ሆኖ እኔ ጋር
መጀመሪያ አንቺ ነበረ። አንቺ አልሽ እኮ አላለም። አንቺ መጀመሪያ እኔ ነበረ።
ራሱ የሚናገር ይነግርሻል፣ ይነግርሻል።
እሺ ራሱን ልጠይቀው። እሺ ራሱን ልጠይቀው። ያሲን መጀመሪያ አንተ ማን ነው ኔትወርክ የነቀለው? አይ ጨነቀውና መለጠ ያሲን። ይኸው አየሹ አይደለ?
Ex ናት አለሽ እኮ አቡ፣ አልሰማሽውም? Ex ናት እሷ የመጀመሪያ ናት ብሎሻል እኮ።
Ex ናት አለ እንዴ?
አዎ።
ደግሞ ያሲኖ ex
ብሏል። Ex ናት ብሎኛል። አሁን ሰምቼዋለሁ። Ex ናት ኢክራም የበፊት ናት፣ ሀያት ሁለተኛዋ ናት ነው እኮ ያለሽ።
ራሱ ይምጣና ex ነት ይመስለን። Ex
አቡዬ ወንድ ልጅ አልፈልግም እና ጥጃ አልጠባምታ ለመልቀቅ ነው። አስረጃት በምሳሌ።
ኧረ እኔ አልፈለኩም።
ድገሚላት፣ አባባሉን ድገሚላት። አዩ።
አልፈለኩም።
ወንድ ልጅ አልፈልግም እና ጥጃ አልጠባምታ ለመልቀቅ ነው በያት።
Thank you። ወንድ ልጅ አልፈልግም እና ጥጃ አልጠባም ካለ መልቀቅ ነው። ጀግና ቆፍጣና ሴት፣ ኩሩ ሴት።
እሺ ሀቡ አሁን እንዴት ነው ሌላኛው? አሁን ሌላ ሰው መጥቶ እኔን ለትዳር እንኳን እኔ ላግባሽ ምናምን ብሎ ቢጠይቀኝ እንዴት ላምነው እችላለሁ? እኔ ልቤ አላምንም አለ። ልቤ ተሰብሯል።
ሰው አይታመንም። ይኸውልሽ በመጀመሪያ ደረጃ ሰው አይታመንም። የሚታመነው ፈጣሪ ነው። ሰው ይወደዳል እንጂ አይታመንም። ግን ምንድነው አንቺም ከወደድሽ እሱም ከወደደሽ አብራችሁ ትሆኑና ሲበቃው ይሄዳል፣ ሲበቃሽ ትሄጃለሽ። ምንም
እኔ አላምንም። ካላመንኩት እንዴት እቀርበዋለሁ? ካልተማመንሽ ደግሞ ሁልጊዜ ጸብ ነው።
በራስሽ የምትተማመኝ ከሆነ ታምኚዋለሽ።
በራሴ ብተማመን ያሲን አላሳምነኝ አለ ሌላውን።
ያሲን ትናንትና ከሀዩ ጋር የነበረ ሰውዬ ዛሬ ለቋት ወደ አንቺ ሲመጣ አምነሽ ስትቀበይ ይሄ ክብረ ቢስነት ይባላል። ትናንት ከሌላ ሴት ጋር የነበረ ሰው በዚህ ቅጽበት የጥሞና ጊዜ ሳይወስድ ራሱን ሳያዳምጥ ከ relationship ወደ relationship የሚዘል ከሆነ ይሄ ሰውዬ ጤነኛ አይደለም። ከአንድ relationship ስንወጣ፣ ከአንድ ፍቅረኛ ጋር ወይም ባል ጋር ስንለያይ የጥሞና ጊዜ አመት 2 አመት መውሰድ አለብን። ራሳችንን ማዳመጥ፣ ራሳችንን ማከም አለብን። ከዛ ነው ወደ ሌላ relationship የምንገባው። ስለዚህ ወደ አንቺ የሚመጣውን ወንድ ትጠይቂዋለሽ። ስለ relationship ዝም ብለሽ ኮቻ ሳትይም ትተዋወቂያለሽ። ስራህ ምንድን ነው? ህይወት ምንድን ነው? ማነህ? ምንድነህ የሚለውን ነገር።
አቡዬ እነሱ እኮ መጥፎ ነኝ አይሉም። እኔ እንደዚህ ነኝ፣ እኔ ጥሩ ነኝ ነው መቼም ያሁን ወንዶች የሚሉት። እኔ ሚስት አለኝ ያለ ሚስት እያለው
የኖረ no፣ ከራሱ ብቻ እኮ አይደለም የምትጠይቂው፣ ታጠኛለሽ፣ ታጣሪያለሽ።
እንደ አንቺን ሕክምና ነው ከአሁን በኋላ መታከም ብቻ ነው የምፈልገው። አልፈልገውም። ያሲን ተመልሶ ቢመጣም አልፈልግ።
ጎበዝ።
ሕክምናሽን ነው አሁን የምፈልገው።
አንቺ ባጣ ቆይኝ አይደለሽም። ከአዩ ጋር በተጣላ ቁጥር እየመጣ አንቺ ላይ የሚያርፈው አንቺ የእሱ ባጣ ቆይኝ አይደለሽም። እንዳትቀበዩ። አንደኛ ወንድ ልጅ የምታጠኝበትን ዘዴ ልንገርሽ። ወንድ ልጅ መጥቶ ለምሳሌ social media ላይ ነን። ስለዚህ ስለ social media ነው የምናወራው። ወንድ ልጅ መጥቶ በ inbox hi አለሽ፣ hi አለሽ፣ ማውራት ጀመራችሁ፣ ስልክ ቁጥር ተቀያየራችሁ፣ ስለ ራሳችሁ ስለ ህይወታችሁ ማውራት ጀመራችሁ። ከዛ ይሄ ወንድ ፍቅረኛ እንድትሆኝ ይፈልጋለሁ አለሽ። ሲልሽ ነው እርግጠኛ ነት ያልሻው ሲልሽ ፎቶውን ወስደሽ post በነጋታው። ከዛ እየተንጋጉ ይመጡልሻል። ስለ እሱ information ይመጣልሻል። የሰፈሬ ልጅ ነው ትልሻለች። አንዷ መታ ያክስቴ ልጅ ነው ትልሻለች። አንዷ መታ እንትኔ ነው ትልሻለች። ስለዚህ ሰው እያወቅሽ ማለት አይደል? ስትፈልጊም ፎቶ ትለጥፊና ይሄ ልጅ ለፍቅረኝነት ጠየቀኝና
አስገቢ መጣ ያሲን።
ያው አንቺ ምን አገባሽ ስለ ያሲን?
ሀቡዬ ልቦ ያለው ያሲን ጋ ነው። ያሲን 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 ያሲን።
ሕክምና ፈልጋለሁ ብላ እያከምኳት ያሲን አንድ flower ሲልክ ያሲን መጣ አስገቢው።
ጉድ ፈላ። ልብሽ ያለው አሁንም ያሲን ላይ ነው። አረ ልብሽን ከያሲን ላይ አንሺ። አንቺ ሴትዮ ተይ፣ የተሰበረ ልብሽን ለቃቅሚው ከያሲን ላይ፣ ስብርባሪው ልቅምቅም አድርጊና በፕላስተር አጣብቂው። እኔ እንዲህ እያልኩ ነበር። ፎቶን ትለጥፊና ይሄ ልጅ ለፍቅረኝነት ጠይቆኛል፣ እባካችሁ ከዚህ ልጅ ጋር ግንኙነት አለኝ የምትሉ ሴቶች ካላችሁ በ comment አሳውቁኝ ብለሽ ቪዲዮ ትሰሪያለሽ።
እሱ እንደዚህ ካልኩት አይፈልግ፣ ፎቶ የሚ post የማይፈልጉ ብዙ ወንዶች እኮ አሉ። ሀቡዬ።
ካልፈለገ ችግር አለ፣ ካልፈለገ ሌባ ነው። ደብቂኝ ካለ ችግር አለ፣ ሌባ ነው። በቃ ፎቶን ትለጥፊያለሽ። ይሄ ልጅ ለፍቅረኝነት ጠይቆኛል፣ ከመግባቴ በፊት ከዚህ ልጅ ጋር ግንኙነት ያላችሁ ሴቶች ካላችሁ እባካችሁ comment section ላይ አስቀምጡልኝ ብለሽ post ታደርጊያለሽ። ከዛ comment ትጠብቂያለሽ።
አንቺ እኮ ነው እኔን ነው የምታምኚኝ ምናምን። ደግሞ ወንዶች እኮ እንደዚህ አያምኑም ሀቡዬ። አሁን እንደዚህ ብዬ post ባደርግ ልታስመርጭኝ ነው ያወጣሽ ብሎ ኖር የሚለው።
ይምረጡ አቋም ከሌለክ። ከዛ comment ላይ ነው ያለው የምትል ማስረጃ አምጪ ትያታለሽ። አንቺ በወሬ እኮ አታምኚም። ማስረጃ አብራ የተነሳችው ፎቶ ካለ፣ room ውስጥ አብራ ፎቶ ካላት፣ ቪዲዮ ካላት ትላክልሽ በማስረጃና በመረጃ። ማስረጃው ሲመጣ ቀኑን ታያለሽ፣ ሰዓቱን ታያለሽ። አንቺን ለፍቅረኝነት ከመጠየቁ ከስንት ዓመት በፊት ነው ያ ነገር። ትናንትና ከእሷ ጋር ኖሮ ዛሬ ከሆነ መጥቶ የጠየቀሽ ይህ ሰውዬ ጤነኛ አይደለም፣ ታሰናብችዋለሽ። በቃ ቀላል እኮ ዘዴ።
አሁን እሺ የተሰበረው ልቤስ?
አሁን የተሰበረው ልብሽን እንጠግንልሻለን። እንዴት በይ፣ ፕላስተር፣ gray plaster ገዝተሽ ነይ። Gray color strong ኡን ፕላስተር። ቆይ ይኸው አሁንም ያሲኖ ልቲ ነው ላስገባልሽ።
ቀልዱን ታየውና
Flower ኡን ጨረሰ ይሄ ልጅ አመለጠኝ። አሁንም አንድ flower ድገመኝ። አሁን የውጣት።